እንግዲህ ወቅቱ አሁን ላይ የቫላንታይን ወይም የፍቅረኛሞች ቀን ነው። በነገው ዕለት ደግሞ በዓለም አቀፍ ደረጃ ይከበራል ማለት ነው። ታዲያ በዚህ ወቅት የአበባ መሰጣጣት ከሌሎች ስጦታዎች ባለፈ አበባ በሰፊው ይሰጣል። ታዲያ እኛ ደግሞ በዓለም አቀፍ ደረጃ የአበባ ገበያው ምን ይመስላል፣ በተለይ ደግሞ ኢትዮጵያ ወደ ዓለም አቀፍ ገበያ የምትልከው የአበባ ምርት እንዴት ነው፣ በዚህ ወቅት ምን ያህል የተለየ ገበያ አለው የሚለው ለመቃኘት በአንድ የአበባ እርሻ ተገኝተን ቅኝት እናደርጋለን።
የተለየ የሚያደርገው አምራቾቻችን ይሄን ጊዜ በተለየ ሁኔታ ተዘጋጅተው የሚጠብቁበት ወቅት ነው። የፍቅረኛሞች ቀን እንግዲህ እኛ ጋር አልተለመደም፣ ግን ሌላው European country ላይ ብዙ የአበባ የመሰጣጠት ሁኔታ አለ በስጦታ መልክ እና ይሄ ከፍተኛ ሽያጭ የሚከናወንበት ጊዜ ነው። ስለዚህ እርሻዎች እንግዲህ ትልቁን ሽያጭ ከአመት ውስጥ ይሄ February ወር የሚሸጡበት ጊዜ ነው። በበቂ ሁኔታ ተዘጋጅተዋል።
ባለፈው አመት ቫለንታይን ምንም እንኳን በሀገር አቀፍ ደረጃ እኛ ጋር የዚህ የኮቪድ-19 officially announce ባይደረግም ደንበኞቻችን በኮቪድ-19 affected ሆነው ነበረ። ገበያውንም በዛው affect አድርጎት ነበር። ከአመት እስከ አመት ድርጅቱ constant የሆነ production እንዲኖረው ነው ዋናው ዓላማው። ከዚህ በተጨማሪ ለቫለንታይን በሚያስፈልጉ ጊዜ ይሄንን ምርት ጨምረን ለደንበኞቻችን እንልካለን ማለት ነው። ደንበኞቻችን ቫለንታይንን አስመልክቶ ፍላጎታቸው ይጨምራል። ያንን ፍላጎት ደግሞ በተቻለ መጠን ለማሟላት እንሞክራለን። እንዳልኩት ግን ከአመት እስከ አመት ደንበኞቻችን constant የሆነ ፍላጎታቸውን እንድናሟላ ነው እየሰራን ያለ ነው።
ይህ ክፍል የተለያዩ አበቦች ለውጭ ገበያ ዝግጁ ሲሆኑ የሚቀነባበሩበት ክፍል ነው። ታዲያ አሁን ወቅቱ የ Valentine Day በመሆኑ ወይም የፍቅረኛሞች ቀን በመሆኑ የተለያዩ አበቦች ለውጭ ገበያ ዝግጁ እየሆኑ ነው። ታዲያ በዚህ ወቅት አሁን እንደምመለከተው እኔም ቀይ አበባ ይዣለሁ። የተለያዩ ቀይም ሌላም color ኦች አበቦች ዝግጁ እየሆኑ ነውና የትኞቹ አበቦች በዚህ ወቅት ተፈላጊ ናቸው፣ በተለይ ለዓለም አቀፉ ገበያ ምን አይነት color ያላቸው ወይም ምን አይነት አበቦች ለዓለም አቀፍ ገበያ ዝግጁ ናቸው የሚለውን ጠየቅን።
ምርጫ ያው ቀይ ነው more የሚፈለገው። አሁን ግን እየተለመደ ያለው ከሌሎች አበቦች ጋር mix በማድረግ bouquet አበባ በተለይ ወደ ኤዥያ አካባቢ more ተመራጭ እየሆነ ሄዷል። Instead of አንድ አይነት color ብቻ ከሚሆን ማለት ነው። ስለዚህ እነዚህን የማጀቢያ አበባዎችም ለዛ ግብአት የሚጠቀሙበት ይሆናል።
ከ January ጀምሮ ነው ጀምረን ያለ ነው። አብዛኛውን የዚህ በእኛ እርሻ ውስጥ ያለው የፍሪደም፣ ኤክስፕሎረር የተባለው ምርቶች ቫለንታይንን አስመልክቶ ከፍተኛ ፍላጎት ስለሚኖራቸው እነሱን ነው በተጨማሪ እየላክን ያለ ነው ማለት ነው።
ኢትዮጵያ በ2020 በዚህ ወቅት ማለት ነው የ13 ቀን የአበባ ምርት ሽያጯ ከ7.8 ሚሊየን የአሜሪካ ዶላር በላይ ነው። ይህ ደግሞ የተለያዩ የአበባ አምራቾች በሀገሪቱ ውስጥ የሚገኙ ማለት ነው ለዚህ ወቅት የተለየ ዝግጅት እንደሚያደርጉ ሰምተናል። እኛ ባለንበት በዚህ በአፍሪ ፍሎር የአበባ እርሻ ደግሞ 20% የምርት ጭማሪ እንደሚያደርግ ሰምተናል።
አሁን ያለነው ያው የቫለንታይን ወቅት ስለሆነ አሁን የግማሽ ወር ላይ ነው ያለነው። እኛ ከባለፈው ከተዘጋጀ ነው ምንም እንኳን ኮቪድ-19 ተጽዕኖ እየፈጠረ ቢሆንም ለመዘጋጀት ሞክረናል ከ January ጀምሮ እና የተወሰነ በ20% ከባለፈው ዓመት ጨምረን ለደንበኞቻችን ቫለንታይንን በማስመልከት እየላክን ነው።
ዝግጅቱን እንግዲህ ያው ከ2 ወር ahead of time ዝግጅቱን ያደርጋሉ። ከዛ ያላነሰ ጊዜ ነው የሚሆነው። ብዙ የተለመደ አይደለም ቫለንታይንን ማክበር። ነገር ግን አሁን የአሁኑ generation more ካለው exposure ከ European ኑ ጋር ባለው exposure ማክበር ጀምሯል። So ከፍተኛ demand ነው ያለው።